ጎንደር ዩኒቨርሲቲ በጤናው የማስተማር ዘርፍ በኢትዮጵያ ቀደምት ሲሆን በሀገር ውስጥና በባህር ማዶ የሕክምና ተቋማት ተሰማርተው የላቀ ሚና የሚጫወቱ በርካታ ምሁራንን ያፈራ አንጋፋ ተቋም ነው። የማስተማሪያ ሪፈራል ሆስፒታሉ 100ኛ ዓመቱን በሚያከብርበት በዚህ ወቅት ትምህርታቸውን ያጠናቀቁት የጎንደር ዩኒቨርሲቲ የሕክምናና ጤና ሳይንስ ተማሪዎች መውጫ ፈተናቸውን 100% አልፈው ለምረቃ በቅተዋል። ሀብተማርያም መንግስቴ የተማሪዎቹን ምረቃ የተመለከተ ተጨማሪ መረጃ አለው።
ድብልቅልቅ ያለ ስሜት ነው። ረጅም ጊዜ ትግል፣ እንቅልፍ የሌላቸው ረጅም ቀናት፣ እነዚህ ሁላ ተደምረው መጨረሻ ላይ ውጤቱን ስታየው በአንድ በኩል የመከፋት፣ በአንድ በኩል የመደሰት ድብልቅልቅ ያለ ስሜት ነው።
7 ዓመት ከ5 ወር ለፍቼ ያገኘሁበት፣ የተመረቁበትና ዶክተር የተባልበት time ስለሆነ፣ actually ዶክተር ከተባልን አንድ አመት ሆኖናል። Intern ሆነን ሰርተናል። ግን officially ወጥቶ ዶክተር የተባልነው የካቲት 8 2017 ዓ.ም. መሆኑ በጣም ደስተኛ ነኝ።
ተመርቀናል። እንግዲህ ስራ ምደባም ይመጣል። እዛ በኋላ ባለው በምንመደብበት ቦታ ለማገልገል ነው አስበን ያለ ነው።
የአንድ ምዕተ ዓመት የጤና አበርክቶ ያለውና በሀገራችን የሕክምናና የጤና ሳይንስ ትምህርት ዘርፍ አንቱታን ያተረፈው የጎንደር ዩኒቨርሲቲ የካቲት 8 2017 ዓ.ም 366 የጤና ሳይንስ ተማሪዎችንና የፋርማሲ ተማሪዎችን አስመርቋል። ከዚህ መካከል ደግሞ በርካቶቹ በሶስተኛ ዲግሪ በ PhD level፣ በሁለተኛ ዲግሪና በመጀመሪያ ዲግሪ እንዲሁም ደግሞ በፋርማሲ ትምህርት ክፍል የተመረቁ ናቸው።
የተማሪዎቻችን ምርቃትና የእነዚህ ግዙፍ ተቋማት ክብረ በዓል መገጣጠሙ የአጋጣሚ ነገር አይደለም። የትናንት ትጋት፣ የዛሬ ቁርጠኝነትና የነገ ተስፋ ተሰናስነው የፈጠሩት ሕዝብና ሀገር አገልጋይነት እንዲሁም ለትምህርትና ምርምር ስኬት የተከፈለ ሁለገብ ትግል ውጤት እንጂ። ለማህበረሰብ ጤና አለኝታ በመሆን ጉምቱ የጤና ባለሙያዎችንና ተመራማሪዎችን በማፍራት፣ በጤናው መስክ ፈርቀዳጅ የሆኑ ምርምሮችን በማበርከት ረገድ ለ100 ዓመታት ያህል ሰራን ስምንና ክብርን ጠብቆ መቆየት ለዚህ ታላቅ ቀን ሊያደርሰን ችሏል።
በርካቶቻችን ከዚህ ዩኒቨርሲቲ በወጡ መምህራን ተምረናል። በርካቶቻችን በዚህ ዩኒቨርሲቲ ተምረናል። በሺህ የሚቆጠሩ ሰዎች በዚህ ዩኒቨርሲቲ ታክመዋል፣ ድነዋል። በርካታ ዜጎቻችን በዚህ ዩኒቨርሲቲ ትምህርት ቀስመው ወጥተዋል። ውድ ተመራቂዎች፣ በዚህ አንጋፋና ስመጥር ተቋም ተምራችሁ መመረቃችሁ ድርብ ደስታ ስለሆነ፣ ዳግም ይህንን እድል ስላገኛችሁ፣ በዚህ ትልቅ ተቋም ስለተመረቃችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ፈልጋለሁ።
የወሰድኩት ሽልማት የዶክተር በርናንድ ሽልማት ይባላል። ይሄም በጣም ታታሪ ለሆኑ ከአስተማሪዎቻቸው ጋር፣ የስራ ባልደረቦቻቸውና እንዲሁም ከተማሪዎች ጋር፣ ከዩኒቨርሲቲ ሰራተኞች ጋር ያላቸውን relationship ና ለ patient ያላቸውን ወይም ደግሞ ለታማሚ ያላቸውን መልካምነት በማየት እነዚህን ነጥቦች በመውሰድ የሚሰጥ ሽልማት ነው። ሌሎቹንም እንደዚሁ መልካም እንዲሆኑ ለማበረታታት ማለት ነው። ይህ ከአመት አመት ለእሳቸው መታሰቢያ ተደርጎ የሚደረግ ሽልማት ነው።
ብዙ ፈተናዎች አልፈናል። ኮቪድም ነበር መጀመሪያ አመት ስንገባ ወደዚህ ብዙ ወራቶች አስቁመናል። አስቸጋሪ ፈተናዎች አልፈን እዚህ ጋር በመድረሳችን በጣም ደስ ብሎኛል።
ተማሪዎቻችን በጣም ነው ሁሉም በሄዱበት ቦታ በጣም ታታሪ፣ ትጉ፣ አገር ውስጥ ብቻ እንዳይመስላችሁ ከሀገር ውጭ በአፍሪካን ሀገራት፣ በሚቀርቡን አፍሪካ ሀገራት፣ በአሜሪካ፣ በ Europe በጣም ምስጉን ታታሪ ሐኪሞች፣ even ከሐኪም በተጨማሪም ያሉት በጣም ታታሪና ምስጉን እንደሆኑ በተደጋጋሚ ወደ ዩኒቨርሲቲያችን አስተያየቶች ይደርሱናል።
በዚህ ዩኒቨርሲቲ በ exit exam ቀዳሚ በመሆን የዩኒቨርሲቲውን ስም ያስጠራችሁ ተማሪዎች፣ መምህራን፣ አጠቃላይ ዩኒቨርሲቲው ማህበረሰብ በ exit exam ላይ ከፍተኛ ለውጥ ስላመጣችሁ እንኳን ደስ አላችሁ፣ በርቱ ማለት እፈልጋለሁ።
ይሄ ከምንጠብቀው በላይ ነው። አንድ አስተማሪ ስትሆን መጨረሻ ፍሬን የምታየው በዚህ ሰዓት ነው። ትለፋለህ፣ ትጠራለህ፣ ሁሌም ከነሱ ጋር ትሆናለህ፣ ያለ ለማካፈል ትሞክራለህ። እዚህ እንደ community ነው የምትኖረው፣ አንድ አካባቢ ነው የምትኖረው። የኛ ቤት ግቢ ውስጥ ነው። ተማሪዎቻችን ግቢ ውስጥ ናቸው፣ በሽተኞቻችን እዚሁ ነው እና ቀን ማታ ምናምን አንልም። ያው ስናስተምር ቀንም ልታስተምር ትችላለህ፣ ማታም ልትጠራ ትችላለህ፣ ትሄዳለህ እና ይህን ነገር ስታይ ምልህ እንደ አስተማሪ በጣም የሚገርም የሚገርም ደስታ ነው የሚሰማኝ።
ሕክምና ዝቅ ብለው መስራትን ይፈልጋል። ስለዚህ ዝቅ ብለን ያው እንግዲህ እንደምታውቁ በአሁኑ ጊዜ ያለው የሕክምናው system ትንሽ አስቸጋሪ ነው። ስለዚህ ዝቅ ብለን መስራትን ስለሚጠይቅ ዝቅ ብዬ ህዝቤን ማገልገል ነው የምፈልገው።
መልካም የሕክምና ስነ ምግባር።
አከናውናለሁ።